ከግብጽ የተሰማው አሳዛኝ ዜና ኢትዮጵያዊቷ በአሰቃቂ ሁኔታ ሕይወቷ ማለፉ ተሰምቷል። ይህቺ ወጣት በመስከረም ወር ነበር የሰርግ ስነ ስርዓቷን የፈጸመችው። እሷ በተክሊል እሱ በቁርባን። በመስከረም ወር ጋብቻቸውን የፈጸሙት ሁለቱ ጥንዶች ኑሯቸውን በካይሮ ካደረጉ ሰነባብተዋል። ይህቺ ሙሽራ ግን ከሰሞኑ ድምጿ የጠፋባቸው ጎረቤቶች ምን ገጥሟት ይሆን ሲሉ ተጨንቀዋል። ስልኳ ላይ ደጋግመው ቢደውሉም ምላሽ አላገኙም። የባለቤቷ ስልክ ላይ ቢደውሉም እንደዛው። እናም ስጋት የገባቸው ጎረቤቶቿ ወደ ቤቷ አቀኑ። ቤቷንም ሰብረው ቢገቡ ያዩት እጅግ አስደንጋጭና አሳዛኝ ነው። ይህቺ ሙሽራ በብርድ ልብስ ተሸፍና በስለት ተወግታ ሕይወቷ አልፎ እንደተገኘች እየወጣ ያለው መረጃ ይጠቁማል። እጅግ አሳዛኝ ነው። ባለቤቷ በስፍራው የለም። እናም ድርጊቱን የፈጸመው እሱ ሊሆን ይችላል በሚል እየተፈለገ ይገኛል። ካይሮ በከባድ ሐዘን ውስጥ ነች። በግብጽ የሚኖሩ ኢትዮጵያውያን እጅግ በሐዘን ውስጥ ይገኛሉ። ፍትህ ሲሉም ይጠይቃሉ። በጣም የሚያሳዝን ነገር ነው የሰማነው ከግብጽ ኢትዮጵያዊቷ ሙሽራ በድንገት በአሰቃቂ ሁኔታ ሕይወቷ ማለፉ ተሰምቷል። አንቺ ግብጽ ነው ያለሽው፣ የቅርብ ወዳጅሽ የአገርሽ ልጅ እህቴ ምትያት እንደሆንሽ ሰምቻለሁና ምንድን ነው የተፈጠረው?
ጓደኝነት የጀመሩት 4 አመት ነው። የቤቴ ልጅ ኬኩን ጋግራላት እሁድ ዕለት ይዛላት ልትሄድ ትደውልላታለች። ስትደውል የበፊት ስልክ ነው የትዙ ዝግ ነው። ያ ስልክ ደግሞ ተዘግቷል። በመኖሪያ ፈቃዷ expired ስላደረገ ተዘግቶባታል። አይጠራላትም። እች ልጅ ትደውልና እኔ ጋር ውይ የስልኩ የትዙ ስልክ እኮ አይሰራም ስትለኝ አዲስ እንትን ብላለች። ወይ አዲሱን ታውቂያለሽ ስትለኝ አዎ ሰጠኋት፣ አዲሱን ስልኳን ማለት ነው። ደወለችላት፣ ይጠራል፣ አታነሳም። ይሄ መች ነው? እሁድ ዕለት ይጠራል፣ አታነሳም። መልሳ ደወለች፣ ዝግ ሆነ። መስኪ ስትለኝ አይ እሷን ታውቂያት፣ ስልክ ላይ በጣም ችግር አለባት፣ ትዙ አታነሳም ስልክ አይታም አታነሳም፣ አትመልስልሽም። በሳምንቱ ምናምን ልማዷን እያለን ነው። ገብቶሻል? መልሳ ማታ ስደውልላት ይጠራል፣ አይነሳም። አደርን። ሰኞ ደረሰ። ሰኞ ስደውልላት አሁንም ስልኳ ዝግ፣ ሰኞ ማለት ነው። ልጅቷ ሄዳ አንኳኩታለች። እሑድ ዕለት በመሀላችን ሄዳ አንኳኩታ የሚከፍት የለም። እሑድ ዕለት ሰኞም ሄደች፣ አንኳኳች፣ ስልክም ዝግ ነው፣ በርም እንትን አይ
ሙሽራዋ ኬክ ስለምትወድ ነው ወይስ በተለየ አምሯት ይሆን? ነፍሰ ጡር ነበረች እንዴ?
አይደለች ማለት እኔ አይደለችም ልል እርግጠኛ አይደለሁም። ግን ደግሞ እታች እንደ እናት ምናያት ከፍ ያለች ማዘር ነው የሚላት ካይሮ ላይ የሁሉም ዳሪ ናት። የሁሉም ለችግር ደራሽ ወይዘሮ መቅደስ ትባላለች። በቤተ ክርስቲያን የታወቀች ናት። በአባቶች እሷ አለች ከታች የእሷ building ላይ ማለት ነው፣ የትዝታ building ላይ። እሷ እርጉዝ ነሽ እንዴ ስትላት አይ ማሚ ማርያምን ምንም የለም። እኔም ደግሞ እየጻፍኩኝ እየደወልኩኝ አክስት መሆን አምሮኛል እላታለሁ። እና ልጅቷ ሰኞም ሄደች ደገመች። ደውል ስታደርግ ማንም የሚከፍት የለም፣ ስልኳም ዝግ ነው። ኧረ መስኪ ስትለኝ ልማዷ ነው እሷን ታውቂያት የለ አልኩኝና እኔም ቀበል አልኩና አንቺ አበዛሽው ብዬ ጻፍኩላት። ስሞክር ዝግ ነው። የእሱንም እንትን ስል ነው የእሱን ልስጥሽ አልኳት። የእሱን ልስጥሽ አልኳት እና የባለቤቷን ቁጥር ለዚች ልጅ ሰጧል፣ ለቤቴ ልጅ ማለት ነው። ስደውልለት የእሱ ይጠራል አያነሳም። መልሳ እንትን ስትል ተዘጋ። ሰኞ ዕለት ቴሌግራም ላይ ደወልኩለት። ቴሌግራሙን ከዚህ በፊት አወጣሁትና ቴሌግራም ላይ ደወልኩለት። ብዙም አንደዋወልም ከሱ ጋር።
ከተገናኘን church ሰላም ሰላም እንባባላለን። ከዛ መሸ። ልጅቷ እስኪ በቃ ነገም ነገ ወደ ስራ ስለሚሄድ ነገ እሞክራለሁ፣ ግን ኬኩን ለዚች ለማሚ ውሰጅና እዛ አስቀምጭላት፣ anytime ስትመጣ ታገኛታለች፣ ትወስዳለች አልኳት። እሺ ያለችኝ እና ኬኩን ወስዳ ለማሚ ሰጠቻት። ከመጣች መጣች፣ ካልመጣች ቁረሱትና ቡና አፍሉበት አለቻት እና ኬኩን ጫዳ እሷ ማክሰኞ ወጣች ልጅቷ። ማታ ተደዋወልን። እንደው ምን የሆነ ይሁን አልኩኝ። በቃ ውስጤ እንትን አለ ገነፈለ። ማታ ነው ወደ ምሽት ነው 11 ሰዓት ማለት በኢትዮጵያ 5 ሰዓት ምናምን ላይ ተረበሽኩኝ መስ ተንቀጠቀጥኩኝ። እንዴ ከሰላፍኗቸው ይሆን እኔ ያልኩት መስ ከሰላፍኗቸው ወይ ተይዘው ነው መያዝ ደግሞ አፈሳ ስላለ ተይዘው ነው አልኳት ማለት ነው። ከዛ የእሱ ጓደኛ ስላለ ከዚህ በፊትም እንደዚህ ሲጠፉብኝ እሱ ጋር ደውዬ ነው ስልክ እንዲያነሱ ያደረኩት። ስደውልለት አይ 20 ቀናችን ነው ምናምን አለ።
ምን ከሆኑ
አንድ ሂሩት የምትባል ከተደዋወሉ 20 ቀናችን ነው። የእሱ ግሩፖች ብዙ ናቸው፣ ማአት ናቸው። ሌሎችን አላውቅም። ይሄ ሲያፈራርም ግን ስላገኘሁት ቤተክርስቲያንም ሰላምታ ስላለ እሱ ጋር ነው የዛን ጊዜ ነው ቁጥርም የተቀያየረ። እሱ ሂሩትም ጋር ስደውልላት አይ እኔም እንትን አላልኩም አለችኝ። ከዛ ልጁ መልሼ እደውልልሻለሁ ብዙ ሰውም ደውሎ ጠየቀኛል። እሷ ልጅቷችኛዋ ስትወጣ ስትገባ ያዩት የ building ልጆች ስላሉ ተደናግጠው የቤቱን አከራይ ምናምን ጠይቀዋል ማክሰኞ ዕለት። እኔም በቃ እንዴት ይንጋልኝ መሲ ሮብ እንዴት ትምጣ የሆነ ውስዋሴ ውስጥ ገባሁ። የሆነ ውስዋሴ ውስጥ ገባሁ። በጠዋት ልጆች ጋር ደወልኩና እቺ ሂሩት የምትባል እሷም አፈራርማ የዳረቻት እንደ እናት ናት፣ ባሏም አለ። እሷ ጋር ሲደውል አይ እኔም አግኝቻቸው አላውቅም፣ እነሱን ታውቂያቸው የለ ይጠፋሉ፣ ስልክ አያነሱም፣ ያበዙታል ምናምን አለች። አይ ሂሩት አሁንማ ረዘመ፣ እስኪ አባ ጋር ደውዪ፣ ሚካኤል ሄደ ይሁን ሚካኤልም ስላለ ገዳም ይኬዳል በሳምንት እንደዚህ ምናምን። አይ ስራ ፈተው አይሄዱም ግን አባ ጋር እንደው እዛም ቢሄዱ ያው ንስሐቸው ለንስሐ አባት ነግረው ነው የሚሄዱት እና እሳቸው ጋር ብዙም ስለማልግባባ ደውዪ ስላት አይ እሷ እንትን ስትል እኔም ደወልኩላቸው ለእሳቸው ማለት ነው። ስደውል አይ ልጄ ማንም አልደወለም። ከዛ ትንሽ ቆይታ ሂሩት ደወለች እና አይ ስራ ቦታ ልጅቷ ስንት ቀኑ አልመጣም አልገባም ስራ ቦታ ስትለኝ vacuum ይዣለሁ እጄ ተንቀጠቀጠ መሰለኝ። እጄ ተንቀጠቀጠ፣ እምባዬ ድብ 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 ማለት ጀመረ። ጠራርጌ ሴትዬ እንዳታይ ጠራረኩና ለሂሩት ስደውልላት ኧረ እንደዚህ እንደዚህ ነው አለች። እኔ እወጣለሁ ከዚህ በላይ እንትን አልጠብቅም አልኩኝ። ከዚህ በላይ አልጠብቅም፣ ሴትዬ እንድጨርስና ስራዬን አስፈቅጃት እወጣለሁ። ሄጄ ቤቱን አሰብሬ ቁርጤን ልወቅ፣ ተይዘውም እንደሆነ ምን ሆነው እንደሆነ ቤት ውስጥም በሰላም ካሉ ቤት ውስጥ እያሉ አንዳንድ ጊዜ አያነሱም ማለት ቤት ውስጥ intercom ስታደርጊም አያነሱም፣ አይከፍቱም። ያኔ በሩን ከፍቼ ቁርጤን ልወቅ አልኩኝ። እሺ አለችኝ። ሂሩትም በቃ ለባብሼ አለቃዬን ነግሬያት please በቃ ፖሊስ አንተን በር ልናሰብር ነው እህቴ ናት፣ አለቃዬን ታውቃታለች እና ሄጄ በር በፖሊስ ማስከፈት አለብኝ ስላት እንደ አይዞሽ ምናምን አለችኝ። አይ አይዞኝ ብዬ train ውስጥ ስገባ እምባዬ ድብ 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 አለ መሰለኝ። አላውቀውም ምን እንደምሆን አላውቀውም። ህቅ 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 ብዬ እያለቀስኩኝ እቺ ሂሩት ስራ ቦታ ተደውሎ አልገባም ብለዋል ያለችኝ። ምን ሆነሻል መስኪ እንዴት ሆንሽ ምን አረግሽ ስትለኝ እየሄድኩ ነው። ከዛ በቃ እነሱንም ሳናገር እያለቀስኩ ምንም ሳታውቂ ዝም ብለሽ ለምን ታለቅሻለሽ አለችኝ። በቃ እኔ ውስጤ አልቻለም፣ ውስጤ አልቻለም። ወደ 10 ምናምን ወደ 20 station ነው የሚሄድ። ሄድኩኝ ልጆች ጋር ደውዬ ቤቱን ስለማላቅ እዛ ጠብቁኝ አልኩኝ። ልጆች ጋር ሄድኩኝና እነሱ ወደ ቤቷ ይዘውኝ ሄዱ። እዛ building ላይ ገባሁኝ። ለማሚ ስነግራት እዛ building ላይ ያሉም ልጆች ስላሉ መኖሪያ ስለሌላቸው እንዴት ምናምን አሉ እና ፈሩ። ሁሉም ለራሱ ነው የፈራው። መጀመሪያ ካሜራ ይውጣና ካሜራ ይታያል። እሺ ካሜራ ይታይ፣ እኔ ግን በሩ ከመሰበር አይቀርም አለ። ከዛ ጠባቂው አለ። ጠባቂው እስከዚህ ሰዓት እመጣለሁ አለ። እሱንም ስንጠብቅ የቤት አከራዩ መጣ። ምንም ካሜራ እንትን ሊሉልን አልቻሉም። ሲወጡ ሲወርዱ እኛም በቃ ሄደን ከጎና ከጎኗ ተከራዩ እንትን አሉ ሰዎች ጎረቤት ማለት ነው። እነሱ ጋር ጠባቂው በአንደኛው ቤት ገባ፣ እኔ በአንደኛው ቤት ገብቼ በመስኮት ማለት ነው። በመስኮት ከሰማችን ትዙ እንግዳ መጥቻለሁ ከሰማሽን ክፈችልኝ። በበር ቀዳዳ ጠባቂው አይቶ መብራት እየበራ ነው አለ። ቤት ውስጥ ነሽ ክፈቺ አልኩኝ። አንኳኳ ምን አደረግን? ምንም የለም። ከዛ ስንወርድ የሆነች አበሻ አገኘን ማለት ነው። እንትን ትላለች መጣሁ፣ አዎ ሰማሁ ምናምን ትላለች እና ሰማሁኝ፣ አዎ ብሯን ይዞ ሄዶ ነው የሆነ ነገር አጥፍቷት ይሆናል ምናምን ስትል የሆነ እንትን አልኩኝ። እኔ ጋም ደውሎ ነበር ምናምን ስልኬም ይወጣል እኮ የሆነ ነገር አድርጓል ነው በር ይሰበር፣ እኔ ትኬት ምናምን ቆርጫለሁ፣ ምንም ቢሆን ኃላፊነቱን ወስዳለሁ፣ በሩ ይሰበር አለች። ሞራል ሆነችን። ገባሽ? ልጅቷ ማለት ነው። እኔ ትኬት ምናምን ቆርጫለሁ፣ የፈለገ ነገር ቢመጣ ፖሊስ ቢመጣ እኔ ኃላፊነቱን ወስዳለሁ። ጠባቂውን ይዘን የቤቱን አከራይ ይዘን ወደ ላይ ወጣን። በሩ ተከፍቶ ሲገባ ኮሊደር ላይ ተኝታለች። ሰው ማን ይሁን ማን ይሁን አላወቅም። ሽታ አለ፣ አንሶላ አልብሷታል። ብቻ እግርና እንትን ያየነው ወንድ ይሁን ሴት ሳናቅ እኔ ሰው አለ ሽታ አለ ሲሉኝ አልቻልኩም። መሲ ሰባተኛ ነኝ፣ በእግሬ ነው የወረድኩት። ሊፍት አልጠበቅኩም። ጉድ ሆንኩኝ ብዬ በቃ ወረድኩ እየጮኩኝ። በ Egyptian ደግሞ እንደዚህ የለም። ፖሊስም እስከሚመጣ አልጠበቅም። ወንጀል ነው ገብቶሻል። ከዛ ሰው ሞተዋል፣ ሰው ሞተዋል፣ ተያይዘን ሁላችንም ወረድን። እነሱም ተከትለኝ በሊፍት ወረዱ። እኔም መንገድ ላይ ወጥቼ በቃ ኦ አልኩኝ፣ ያዙኝ እህቴ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። በቃ ማቀው ሰው ጋር እየደወልኩ በቃ ቤት ውስጥ የሆነ ነገር አለ፣ ሰው የሞተ ሰው አለ፣ ማንነቱን አላወቅም። ከዛ እንደዛው እያለ ፖሊሶች መጡ። ፖሊሶች ገቡ፣ አዩ፣ ፎቶ አነሱ፣ አመጡ፣ አሳዩን፣ ፈታተሹ፣ መታወቂያዋን አወጡ። እቺ እቺ ናት አሉ። መታወቂያዋን እና በሞባይል ፎቶ አንስተው ሁላችንም ግራ ተጋባ። አዎ እሷ ናት ግን እንላለን፣ ግን ደግሞ እንላለን። ምክንያቱም እየተቀየረ ነው። አንዳንድ ሲወስዱን በኮሊደር ላይ ስለተኛች እግሯንና እጇን እንትን እያልሽ ነው የምትሄጂው። ሌሎቹ ገቡ፣ እኔንም እሷ ናት ብለው እንትን ሲሉ ዝግንና አለኝ። በቃ እንዴት እህቴ እንዲለፋ አይ እሷ ትመለስ እሷ ትመለስ ሲሉ እጇን አየሁ፣ ጥርሷን አየሁ። እጇ የራሷ ነው፣ ጥርሷ የራሷ ነው።
በጣም በአሳዛኝ ሁኔታ ነው ህይወቷ ያለፈው።
አዎ አንገቷ ነው መሲ፣ አንገቷ ነው። አንገቷ እንደዚህ ግማሽ ፊት እንትን ሆኗል፣ ደም ፊቷ ላይ ደም በደም። እስር ቤት ወሰዱን። ከእስር ቤትም ስንወጣ እንትን በቀይ መስቀል ይዘዋት ሲሄዱ መኪናው ዘልዬ ገባሁ፣ አየሁኝ። አንገቷን ያረዳት፣ ጭንቅላቷም ተመቷል። አስክሬኑን በደንብ አድርጌ አየሁኝ። ወደ ፍሪጅ አስገባዋት። መሲ የደሃ አምላክ የእናቷ አምላክ የዱዳ አምላክ ይፍረደው ነው የምለው። ሌላ ምንም ማለት ለእግዚአብሔር ደግሞ የሚሳነው ነገር የለም።
እሱ አሁን አልተያዘም።
አልተያዘም።
ያው ተጠርጣሪ የሆነው እሱ ነው አይደለ?
አዎ መሲ አንገቷ በቢላዋ ነው የታረደው። አንገቷ ነው። እኔና ማሚ እኮ አየናት። ገባን፣ ቀይ መስቀል ውስጥ ገባን። ሌሎች 8 ሆነን ነበር የተያዝነው። የተወሰነ ሰዓት ታስረን ነበር። ስንወጣ ቀይ መስቀል ይዟት ሲሄድ እናንተ ኢትዮጵያ ናችሁ ሲሉ ሌሊት ነው ገባሁ። እህቴ ናት ብዬ ገባሁ። ሬሳው ላይ አቅፌ ሄድኩኝ። ወዴት እንደሚወስዱን አናውቅም። ሄደን ሆስፒታል ነው። ከዛ ገልጠው ሲያሳዩኝ አንገቷ እንዲህ ታርዷል፣ እንደዚህ ጭንቅላቷ ተመቷል።
ይቺ እጅግ የምታምር ወጣት ኑሮዬ ይሆነኛል ብላ ጋብቻ የፈጸመች በስደት ኑሮዋን ያደረገች ከርታታ እጅግ አሰቃቂ በሆነ ሁኔታ ሕይወቷ አልፎ ተገኝቷል።
እዚህ ያሉ ቤተሰቦች በምን አይነት ሁኔታ ውስጥ ሆነው የልጃቸውን ሐዘን እንደሰሙ የሚታወቅ ነገር የለም። ይህ መረጃ ሲወጣ ምናልባት የእሷ ቤተሰቦች ይህንን ሐዘን ያልሰሙ ካሉ እጅግ ሊከብዳቸው እንደሚችል ገምታለሁኝ። ግን መረጃው ከወጣ በኋላ እጅግ አሳዛኝ ነውና ምናልባትም ድርጊቱን ማን ፈጸመው ለሚለው ምላሽ ሊኖር የሚችለው ከባለቤቷ ዘንድ ሊሆን ይችላልና እሱ ያለበትን የምታውቁ እባካችሁ ጠቁሙን የሚሉ መረጃዎችም ስለወጡ እንድትጠቁሙትም ነው ይህንን መረጃ እያቀረብን ያለ ነው። የሙሽራዋ አሳዛኝ አሟሟት እንግዲህ 2017ን ከተቀበልን በኋላ ሌላኛው የሰማነው እጅግ አሳዛኝ የሙሽራ አሟሟት ሆኗል። እንደሚታወሰው በጥቅምት 3 2017 ዓ.ም በታላቅ ድምቀት በውቅሮ ከተማ የሰርግ ስነ ስርዓቷን የፈጸመችው ሙሽራ ባገባች በ4 ቀኗ ነበረ በባለቤቷ በአሰቃቂ ሁኔታ ሕይወቷ እንዲያልፍ የተደረገው። በተለያየ ጊዜ በተለያዩ አካባቢዎች እጅግ ጭካኔ የበዛባቸው ወንጀሎች እየተፈጸሙ ነው። ምናልባትም የማህበራዊ ሚዲያ የመረጃዎች ፍሰት ከዚህም ከዛም የተለያዩ መረጃዎችን እያቀበሉን ይሆን የሚሉ ብዙ ናቸው። በሀገራችን ግን ኢትዮጵያውያን በዚህም ይሁን በሌላ ቦታ ላይ እየደረሰባቸው ያለው እጅግ ጭካኔ የተሞላበት ድርጊት በተለይ ደግሞ የኔ ባሉት በፍቅር ጓደኞቻቸው እየሆነ ያለው ነገር እጅግ አሳዛኝና ልብ ሰባሪ ነው። በውቅሮ ከተማ ሕይወቷ ያለፈው ሙሽራ የሊዲያም ፍትህ ሲሉ ቤተሰቦቿ መጠየቃቸው ይታወሳል። እስካሁን ምን ተወሰነ የሚባለው የተሰማ ነገር የለም። በካይሮ የተሰማው እጅግ አሳዛኝና ልብ ሰባሪ የሆነው መረጃ እንዲህ የሚል ነው። ይህቺ ሙሽራ ከእሁድ ጀምሮ ስልኳ የእሷም ሆነ የባለቤቷ ዝግ ነበረ። ከሰኞ እስከ ትላንትና ሮብ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቿ፣ ጎረቤቶቿ እንዳቀኑም በጉርሻ page ላይ ተጽፏል። ነገር ግን በሩ ዝግ ነው። ሰብረው ሲገቡ ይህቺ ሙሽራ በአሰቃቂ ሁኔታ አንገቷ ተቀልቶ በብርድ ልብስ ተሸፍናለች። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስከሬኗ ሄዷል። ባለቤቷ አጠገቧ የለም። ስለሆነችው ነገር ባለቤቷ ሊያውቅ ይችላልና ወይም ደግሞ በድርጊቱ ላይ ተሳትፎ ሊኖረው ይችላልና ለሕግ ተላልፎ እንዲሰጥ ያለበትን የምታውቁ በሚል ጥሪ ቀርቧል። ይቺ ሙሽራ ትዝታን የምትባለው ለረጅም ዓመታት በስደት በካይሮ ቆይታለች። በአሳዛኝ ሁኔታ ሕይወቷ አልፏል። ፍትህ ለትዝታ ስንል እንጠይቃለን። በተለያየ ጊዜ በሰርጋቸው ሰሞን እንዲሁም ደግሞ በቀናት ልዩነት ሕይወታቸው ያለፉ እንዳሉ እየሰማን ነው። ታዋቂው የእግር ኳስ ተጫዋች አለልኝ አዘነ በቁርባን አግብቶ እጅግ ባማረ በሰመረ ሁኔታ ሕይወቱን ይመራል ሲባል እጅግ በሚያሳዝን ሁኔታ በባለቤቱ እንደተገደለ ፍርድ ቤት ማረጋገጡን ይፋ መደረጉ ይታወሳል። በውቅሮ ከተማ የሰርግ ስነ ስርዓቷን በፈጸመች በ4 ቀኗ ሕይወቷ ያለፈው ሊዲያም ሕይወቷን ያጠፋው ባለቤቷ ሙሽራው እንደነበር ፖሊስ ማረጋገጡም ይታወሳል። የሊዲያ ቤተሰቦች ፍትህ ሲሉም መጠየቃቸው አይዘነጋም። እንዲህ ሲሉ ነበረ በወቅቱ ስለ ሁኔታው ፍትህ ሲሉ የጠየቁት።
ፍትህ ለሊዲያ ሁላችሁም እኛ ጋር ሆናችሁ እንድትጠይቁና መንግስት ደግሞ ከ20፣ 30 ወይንም 40 ዓመታት በወጣው የወንጀል መቅጫ ህግ አሁን እየተፈጸሙ ያሉትን ሴቶች ላይ የመግደልም ሆነ የመድፈር ወንጀሎች እየተፈጸሙ ያሉትን በዛ ህግ ባይዳኝ፣ ምክንያቱም እዛ ጊዜ የነበረ ህብረተሰብና አሁን ያለ የኢትዮጵያ ማህበረሰብ ስነልቦናውም ክብሩም እሴቱም ተለያይቷል። የሆነ ጊዜ በሆነ ምክንያት ያጣነው ክብር አለ፣ እሴት አለ፣ ስነልቦና አለ። ይህ በሆነበት መንገድ በዛኔ ጊዜ የነበረ ክብርና ስነልቦና የአሁንን ወንጀለኛ መቀጣት የለበትም። መንግስት የወንጀል መቅጫ ህጉን አጢኖ በደንብ መርምሮ re-amend አድርጎ አዲስ ህግ ማውጣት እንዲኖርበትና የሴቶችን መደፈርና መገደል ማቆም እንዲያስችል እንጠይቃለን። ህብረተሰቡም ለዚህ ሁሉ ፍትህ እና ሰላም መንግስት ጋር ሆኖ እንዲታገልና እንዲያግዘን እንጠይቃለን።
ሊዲያ ለእናቷ አንድ ናት። ለዛም ነው አግብታ እንድትወልድልን እንድትዘምድልን ነበር የምንፈልገው። የእሷ ጉጉትም ይሄ ነበር፣ መውለድ፣ ትዳር ማድረግ። እዚህም ጎጆ መስርታ ተከራይታ እቃ አድርገን እኮ ነው የሄደችው። እነስ ውይ ውይ እንደ በቃ።